ውድ የሪያሊቲ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? በዚህ ፕሮግራም ላይ በሳምንቱ የወጡትን የጋዜጦችና የመጽሔቶች አንኳር ዜናዎች ለእናንተ ይዘንላችሁ እንቀርባለን። በዚህ ሳምንት ከአዲስ አድማስ፣ ከሀበሻ ወግ፣ አዲስ ማለዳ እንዲሁም ከፍትህ መጽሔት ያገኘናቸውን የተለያዩ መረጃዎች ይዘንላችሁ እንቀርባለን። ፕሮግራሙን የማቀርብላችሁ ጥላሁን አክሊሉ ነኝ። ተከታተሉን። በ6.5 ቢሊዮን ብር ካፒታል የአማራ ባንክ ተቋቋመ፣ ስራውን ጀመረ። አማራ ባንክ አክሲዮን ማህበር በትላንትናው ዕለት ሰኔ 11 ቀን 2014 ዓ.ም በይፋ ተመርቆ ስራውን ጀመረ። ባንኩ በ70 ቅርንጫፎች በላይ ስራውን እንደሚጀምርም ተገልጿል። እስከ ሰኔ 30 ቀን 2014 ዓ.ም የቅርንጫፎቹ ብዛት 100 እንደሚደርስም የባንኩ ኃላፊዎች አስታውቋል። አማራ ባንክ አክሲዮን ማህበር በተፈረመ ካፒታል ብር 6 ቢሊዮን 516 ሚሊዮን 327,599 በተከፈለ ብር 4 ቢሊዮን 825 ሚሊዮን 763,703 አቅሙን ገንብቶ በኢትዮጵያ የባንክ ኢንዱስትሪ በባለ አክሲዮኖች ብዛት ክብረ ወሰን በመስበር ገበያውን መቀላቀሉን የባንኩ ኃላፊዎች ተናግረዋል። ባንኩ ከፍተኛ ቁጥር ያለው የአክሲዮን ሽያጭ ወይም የባለ አክሲዮን ቁጥር ከማስመዝገቡ ባሻገር ከመላ የአገሪቱ ክፍሎችም ሆነ በውጭ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን መጠነ ሰፊ ተሳትፎ የተመሰረተ ሲሆን ከባንክ ባሻገርም የሚለው መሪ ቃል ባንኩ በአገሪቱ የኢኮኖሚ እድገት ላይ ከባንክ አገልግሎት ባሻገር የሚተገብረው መጠነ ሰፊ ስራዎች የሚያሳይ ነው ተብሏል። የአማራ ባንክ በበጎ ፈቃደኝነት በነጻና የተቋም ግንባታ ፋይዳ በገባቸው እንዲሁም የተናገሩትን በሚተገብሩ አደራጆች መመስረቱን አሁን ያለበት ስኬት ያሳያል ሲሉ ኃላፊዎቹ ገልጸዋል። በአሁኑ ወቅት እሴት ጨማሪ ባንክ ለመሆን የቅድመ ዝግጅት ስራውን አጠናቆ ህዝባዊ መሰረቱን ጠብቆ ለመጓዝ የያዘውን ቁርጠኝነት በጽናት መቀጠሉን በተለይ ባንኩ በፋይናንሱ ዘርፍ አስተውሎት ያላገኙ የህብረተሰብ ክፍሎችን ተጠቃሚ ለማድረግ አዳዲስ አሰራሮችን እየቀየሰ ዘመናዊ የባንክ አገልግሎት መስጠት ዋነኛው የትኩረት አቅጣጫው እንደሆነም ተመላክቷል። የባንኩን ጅማሬ በጉጉት ለሚጠብቀው ህብረተሰብ የተለያዩ የተግባቦት ስርዓቶችን አንግቦ እየመጣ ነበር ያሉት ኃላፊዎቹ ከእነዚህ መካከል ከጎኖ ማን አለ የሚለው ጋባዥና ልብ አንጠልጣይ መሪ ቃል ይገኝበታል ብለዋል። በዚህም ብዙዎችን ማሳተፍና ቀልብ መሳብ መቻሉን ኃላፊዎቹ ጠቁመዋል። አማራ ባንክ ከጎኑ አለ በማለትም ባንኩ ራሱን መግለጹን ኃላፊዎቹ አብራርተዋል። በዛሬው የባንኩም ምረቃና ይፋዊ የስራ ጅማሮ ለሀገር በሚገኘው በባንኩ ዋና መስሪያ ቤት እንደሚበሰርም ታውቋል። ባንኩ በሚያካሂደው የምረቃ በዓል ላይ በልዩ ሁኔታ ለአዲስ አበባ በዙሪያ ለሚገኙ አንበሳን ተጠቃሚዎች በሙሉ ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 3 ሰዓት የጉዞ ክፍያው በባንኩ እየተሸፈነ መሆኑንና የአንበሳ ተጠቃሚዎችም መገልገላቸውም ታውቋል። ተፈጥሮ ፊቷን በሰው ልጆች ላይ እያዞረች ነው። የዱር እንስሳትና አራዊት ሰዎችን ማጥቃት ጀመሩ የሚለን አዲስ ማለዳ ጋዜጣ ነው። በሶማሊያ ክልል በተከሰተው ከፍተኛ ድርቅ የተራቡ ጦጣዎች ህጻናትን ማጥቃት መጀመራቸውን Save the Children ሪፖርት እንደደረሰው አስታወቀ። Save the Children ሰኔ 9 ቀን 2014 ዓመተ ምህረት የዱር እንስሳት ህጻናትን ማጥቃት ስለመጀመራቸው ባወጣው መግለጫ በኢትዮጵያ የተከሰተው ድርቅ የዱር እንስሳት ከተፈጥሮ ውጪ ህጻናትን እንዲተናኮሉ ምክንያት ሆኗል ብሏል። ጦጣዎች ከጫካ ወርደው ዕቃ የተሸከሙ ህጻናትና ሴቶችን እያጠቁ ነው የሚለው የሴቭ ዘ ችልድረን መግለጫ ሰዎች የያዙትን ነገር ውሃ ነው ብለው በማሰብ ነጥቀው ለመጠጣት ወይም ዕቃ ለመውሰድ ይሞክራሉ ብሏል። የህፃናት ቤተሰቦች ጦጣዎችን በዱላ ለመከላከል እየተገደዱ መሆኑን የሐረሪ ክልል፣ የሶማሌ ክልል እና የምስራቅ ኦሮሚያ ክልሎችን ጨምሮ የኢትዮጵያ ክልሎች የሴቭ ዘ ችልድረን አካባቢ ኦፕሬሽን ስራ አስኪያጅ አብዱረዛቅ አህመድ ገልጸዋል። ከጦጣዎች በተጨማሪ ድኩላዎች ምግብና ውሃ ፍለጋ ባልተለመደ ሁኔታ ከሰዎች ቤት እየገቡ መሆኑን ተናግረዋል። አብዱረዛቅ በምስራቅ የኢትዮጵያ ክልሎች ከ18 ዓመታት በላይ የኖሩ ሲሆን በሶማሌ ክልል ከ7 ዓመት በላይ ሰርተዋል። የተከሰተው ድርቅ ጥንካሬና ቆይታ በአካባቢው የቆዩበት ጊዜ ታይቶ እንደማይታወቅም ጠቁመዋል። በበርካታ ቤተሰቦች የተራቡ ጦጣዎች በዱላ ለመከላከል እየተገደዱ እንደሆነ ሪፖርት የደረሰ ነው የሚሉት አቶ አብዱረዛቅ የጦጣዎች ጥቃት ሁኔታው አስፈሪ ነው ብለዋል።
በተለይ በዳዋና በሸበሌ አካባቢዎች በድርቁ በተጎዱ ቦታዎች ላይ ከተፈጥሮ ውጪ የሆነ ባህሪ እያሳዩ ነው ብለዋል። እስካሁን በልጆች ላይ ጉዳት እንዳልደረሰባቸው የገለጹ ስራ አስኪያጁ ነገር ግን ህዝቡ ወደፊት ምን እንደሚያመጣ ስጋት ገብቶታል ብለዋል። ሁኔታው ጦጣዎች ብቻ ሳይሆኑ የተራቡ ድኩላዎችም እንኳን ቤት እየወረሩ ነው በማለትም ዋና ኃላፊው አስረድተዋል። በሰዎች ጠረን የሚሮጡ የዱር እንስሳት አሁን አሁን መሄድ አሻፈረኝ እያሉ ነው። ሰዎችን ያበላሻሉ እና ውሃና የሚበላ ነገር ለማግኘት ወደ ቤት ይገባሉ። ለመኖር ሲሉ ብቻ ሳይፈሩ ወደ መንደሮች ይመጣሉ ሲሉ ዋና ስራ አስኪያጁ ሁኔታውን አብራርተዋል። ሴቭ ዘ ችልድረን በመግለጫው የሀገር ሽማግሌዎች አሁን የተከሰተውን ድርቅ በእድሜያቸው ካጋጠማቸው ድርቅ ሁሉ ጋር ሲያነጻጽሩ እንዲህ አይነት የከፋ ድርቅ ሲያጋጥመን ለመጀመሪያ ጊዜ ነው ብለዋል። ጦጣዎች ማህበረሰቡ ውስጥ ገብተው ህፃናትን ማጥቃት የጀመሩት ከ3 ወራት በፊት ሲሆን ድኩላዎች ደግሞ ምግብ ፍለጋ ወደ ሰዎች በመግባት መጀመራቸውና ድርቁ እንስሳት ከተፈጥሮ ውጭ የሆነ ተግባር እንዲጀምሩ አስገድዷቸዋል ብሏል። በምስራቅ አፍሪካ የተከሰተው ድርቅ በ40 ዓመታት ውስጥ ታይቶ የማይታወቅ ሲሆን ድርቁ በሶማሌና ኢትዮጵያ ከፍተኛ የሆነ የረሃብ ቀውስን አስከትሏል። በኢትዮጵያ ኦሮሚያ፣ ደቡብ ብሔር ብሔረሰቦችና ህዝቦች፣ ሶማሌና ደቡብ ምዕራብ ክልሎች እንዲሁም ከ1 ሚሊዮን በላይ ሰዎች አስቸኳይ ምግብ እርዳታ የሚያስፈልጋቸው እንደሆነም ተገልጿል። 185 ሺህ የሚጠጉ ህጻናት ጉዳት ገዳይ በሆነ የተመጣጠነ ምግብ እጥረት እየተሰቃዩ ነው ተብሎ እንደሚገመትም ሴቭ ዘ ችልድረን ጠቅሶ ዴሊ ሜል ዘግቧል። ሴቭ ዘ ችልድረን የብሪታንያ መንግስት እርዳታ ወደ ኢትዮጵያ እንዲልክ መጠየቁንም ዴሊ ሜል አስነብቧል። ድርቁ በከፋባቸው በሶማሊያ፣ በኬንያ እና በኢትዮጵያ አካባቢዎች አንድ ሰው በየ48 ሰኮንዱ በረሃብ እየሞተ ነው ብሏል። በኢትዮጵያ በአስር ሺዎች የሚቆጠሩ ህጻናት በተመጣጠነ ምግብ እጥረት እየተሰቃዩ መሆናቸውን በጎ አድራጎት ድርጅቱ ሴቭ ዘ ችልድረን በመግለጫው አስታውቋል። ወደ 30 ሚሊዮን የሚጠጉ ሰዎች ወይም ሩብ የሚሆኑ የኢትዮጵያ ህዝብ ሰብአዊ እርዳታ ያስፈልገዋል ሲልም አክሏል። በድርቁ ምክንያት የእንስሳት እልቂት ከጊዜ ወደ ጊዜ እየጨመረ ሲሆን በሚሊዮን የሚቆጠሩ ዜጎች ምግብና ውሃ ፍለጋ ቤታቸውን ለቀው እንዲወጡ አድርጓል ይላል የአዲስ ማለዳ ዘገባ። በአዲስ አበባ የዶሮ በሽታ ከፍተኛ ስጋት ፈጥሯል ተባለ። በኢትዮጵያ በተለያዩ አካባቢዎች ተከስቷል የተባለው ያልታወቀ የዶሮ በሽታ ለሀገሪቱ በተለይም በመዲናው አዲስ አበባ ከፍተኛ ስጋትን ፈጥሯል። በሽታው በሰዎች ላይ ስለሚያስከትለው የጤና ችግር ለማወቅ ምርምር እያደረገ መሆኑን የህብረተሰብ ጤና ኢንስቲትዩት አስታውቋል። የግብርና ሚኒስቴር ሰኔ 3 ቀን 2014 ዓ.ም በሰጠው መግለጫ መሰረት በዚህ የዶሮ በሽታ ሳቢያ ከ50 ሺህ በላይ ዶሮዎች መሞታቸውንም አስታውቋል። ሚኒስቴር መስሪያ ቤቱ የበሽታው ምክንያት ባልታወቁና በሰዎች ላይ የሚያስከትለው የጤና ችግር ባለመለየቱ ምክንያት ከተለያዩ የክልል ከተሞች ወደ አዲስ አበባ በሚገቡና ከውጭ ሀገር በሚመጡ እንዲሁም ወደ ውጭ ሀገር ሊላኩ የተዘጋጁ እንቁላሎች፣ የተፈለፈሉ ጫጩቶችና ዶሮችም ወደ ከተማው እንዳይገቡ አግዷል። ግብርና ሚኒስቴር በዚህ የእግድ ደብዳቤውም በተለያዩ አካባቢዎች የዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስኪሰጥበት ጊዜ ድረስ ገቢና ወጪ ዶሮና የዶሮ ውጤቶች ላይ እግድ ጥሏል። የተጣለውን እግድ ተላልፎ ወደ ከተማው ምርቶችን በሚያስገቡ ሰዎች ላይ እርምጃ እንደሚወስድም ገልጿል። የህብረተሰብ ጤና ኢንስቲትዩት በጉዳዩ ላይ በትኩረት እየሰራ መሆኑና በሽታው በሰዎች ላይ ሊያደርስ የሚችለውን ጤና ችግር ለማወቅ ናሙና ተወስዶ ምርመራ እየተካሄደ መሆኑን፣ እስካሁን ግን በሰዎች ላይ የደረሰ የጤና ችግር አለመገኘቱን አመልክቷል። የኢትዮጵያ የዶሮ አርቢዎች ማህበር ምክትል ፕሬዚዳንት አቶ ቴዎድሮስ ካሳሁን ለአዲስ አድማስ እንደተናገሩት በተከሰተው የዶሮ በሽታ ሳቢያ በዶሮ እርባታ ስራ ላይ ተሰማርተው በሚገኙ የማህበሩ አባላት ላይ የደረሰው ኪሳራ እጅግ ከፍተኛ መሆኑን ጠቁሞ በሽታው በሰው ላይ ሊያስከትለው የሚችለውን የጤና ችግር ለማወቅ የሚደረገው ምርምር በአፋጣኝ ተጠናቆ ወደ ስራው መመለስ እንደሚፈልጉ ተናግረዋል። በኦሮሚያ ክልልና በአዲስ አበባ ከተማ ውስጥ ተሰራጭቷል የተባለው ይኸው የዶሮ በሽታ በቢሾፍቱ ከተማ፣ በአቃቂ ቃሊቲ እና በኮልፌ ቀራኒዮ ክፍለ ከተሞች በስፋት ተሰራጭቶ መታየቱም ተገልጿል። በሽታው መከሰቱ ከታወቀበት ጊዜ ጀምሮ ከግብርና ሚኒስቴርና ከሌሎች ጉዳዩ ከሚመለከታቸው አካላት ጋር በቅንጅት እየሰሩ መሆናቸውን ለአል ዐይን የገለጹት የኢትዮጵያ ማህበረሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ የዶሮ በሽታው በተከሰተባቸው በቢሾፍቱ፣ አቃቂ ቃሊቲና ኮልፌ ቀራኒዮ ክፍለ ከተሞች ውስጥ የሚኖሩ ዜጎች የዶሮ ስጋና እንቁላል ከመመገብ እንዲቆጠቡ አሳስበዋል። የመዲናውን ውበት ለመጠበቅ በሚል የኮንቴነርና ቆርቆሮ ቤቶች በግዴታ ይታደሱ ተባለ። የአዲስ አበባ ከተማን የውበት ደረጃ ለመጠበቅ ሲባል በመንገድ ዳር የቆርቆሮና የኮንቴነር ባለቤቶች እንዲያድሱ በመንግስት መገደዳቸውን ለአዲስ ማለዳ ገለጹ። በአዲስ አበባ ከተማ በተለያዩ አካባቢዎች በሚገኙ በመንገድ ዳር የቆርቆሮ እና የኮንቴነር ቤቶችን ገንብተው በንግድ ስራ ተሰማርተው የሚገኙ የመዲናዋ ነዋሪዎች የከተማውን ውበትና ጽዳት ለመጠበቅ በማሰብ የመንግስት ባለድርሻ አካላት ቤቶችን በቀለምና ሌሎች እድሳቶችን እንድናደርግ እየተገደድን ነው ሲሉ ተናግረዋል። አዲስ ማለዳ ያነጋገራቸው ነዋሪዎች በመውጫ በሮች አካባቢ የአረንጓዴ ልማት ወይም green area በግዴታ እንዲያለሙ ጫና እየተደረገባቸው መሆኑን ጠቁመዋል። የአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ልማት ቢሮ ምክትል ኃላፊ ይመኙሻል ታገሰ ለአዲስ ማለዳ እንደገለጹት መዲናዋን እንደ ስሟ ጽዱ እና የከተማዋን ውበት ደረጃ ከመጠበቅ ረገድ በተቀመጠው ሕግ መሰረት ሁሉም ባለድርሻ አካላት ከኃላፊነት ባለፈ ግዴታም አለበት ብለዋል። በዚህ መሰረትም በአዲስ አበባ ከተማ በሁሉም ክፍለ ከተማ በመንገድ ዳር የሚገኙ ደረጃውን ያልጠበቁ ወይም የዛጉ፣ የቆሸሹ የቆርቆሮና የኮንቴነር የቤት ባለቤቶች በቀለም የመቀባት፣ የማስዋብ እንዲሁም የማደስ ስራዎችን እንዲሰሩ እየተደረገ መሆኑን ኃላፊዋ ጠቁመዋል። በተጨማሪም በጋራ መኖሪያ ቤቶች አካባቢ እንዲሁም በመንግስትም ሆነ በግል ተቋማት መውጫ በሮች አካባቢ በ50 ሜትር ክልል ውስጥ የአረንጓዴ ልማት ስራ እንዲሰሩ እየተደረገም ነው ተብሏል። ይህም የህብረተሰቡን ክፍል በመቀስቀስ እና ግንዛቤ በመፍጠር ነው ያሉት ኃላፊዋ፣ ህብረተሰቡ በራሱ ተነሳሽነት የሰራ እንዳለና ኃላፊነታቸውን ተገንዝበው መፈጸም ያልቻሉት ላይ ግን የማስገደድ ስራ አልሰራንም ሲሉ ነዋሪዎቹ በደጃፋችን የሚገኝን ዛፍ በብሎኬት ዙሪያውን በፍጥነት ገንብተን እንድንጨርስ ተገደድን ያሉትን ቅሬታ አስተባብለዋል። አዲሱ መንግስት ወደ ስልጣን ከመጣ በኋላም ከ100,000 በላይ ከቆርቆሮና የኮንቴነር ቤቶች የቀለም ቅብ ስራ፣ ከ500 ሄክታር መሬት በላይ መንገድ ዳርና በተለያየ አካባቢ የሚገኙ መውጫቸውና በአረንጓዴ ማልማት እንዲሁም የማስዋብ ስራ እየተሰራ እንደሆነ ተናግረዋል። በአዲስ አበባ ከተማ በተለያዩ የመንገድ ዳርቻዎች የሚገኙ ደረጃቸውን ያልጠበቁ የቆርቆሮ ቤቶች ያሉ ሲሆን ከተማዋን ጽዱ ከማድረግም ባለፈ ከሌሎች አገራት ጋር ተወዳዳሪ እንድትሆን በቀጣይ በተለያዩ ክፍለ ከተሞች በመቀስቀስ የግንዛቤና የማስተማር ስራውን እንደሚቀጥል ኃላፊዋ ጠቁመዋል። አዲስ አበባ ከተማ አስተዳደር ውበትና አረንጓዴ ማልማት ቢሮ በተጨማሪ የከተማዋን ውበትና ጽዳት ለማረጋገጥ የሁሉንም የመዲናውን ነዋሪ ርብርብ የሚጠይቅ በመሆኑ ቢሮው እና ባለድርሻ አካላት የሚያደርጉትን ግንዛቤ ማስጨበጫ ነዋሪዎቹ መተግበር አለባቸው ተብሏል። ቢሮው የከተማዋን ውበት ከማስጠበቅ ጎን ለጎን የአረንጓዴ አሻራ ስራዎችን ቀጣይነት ለማረጋገጥም እና የትውልድ አንዱ የባህል አካል እንዲሆን ለማስቻል የችግኝ ጣቢያዎችን አቅም ለማሳደግና በማዘመን ረገድ የተሰራ ነው ብለዋል። የከተማውን ስነ ምህዳር ለመጠበቅ የሚረዱ አገር በቀል እጽዋትን፣ በምግብ ራስን ለመቻል የሚረዱ ፍራፍሬዎች፣ ለሕክምናና መሰል ጠቀሜታ ያላቸው ችግኞች እየተዘጋጁ ነው ተብሏል። ለአደባባዮችና የመስመር ዳር አረንጓዴ ማስዋብ ስራ በ50 ሚሊዮን ብር በጀት መመደቡን የአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ማልማት ቢሮ ለአዲስ ማለዳ መግለጹ አስታውቋል።